ሰላም ሰላም፣ እንዴት ናችሁ? ተመልሻለሁ። Python programming ለጀማሪዎች ወይም Python programming for beginners የሚለውን tutorial ኣችንን እንቀጥላለን። እስካሁን module 5 ደርሰናል። Control flow ን ጨርሰናል ቀደም ባለው ቪዲዮ። ዛሬ ላይ module 6ን ወይም function ስለሚባለው እንመለከታለን። በ programming function ምንድን ነው? ሁሉም programming language ውስጥ አለ እና programming ካለ function ምን ሊሆን እንደሚችል ወደፊት እየለመዳችሁ ስትመጡ ትረዱታላችሁ ብዬ አስባለሁ። ማለት ብዙ ጊዜ ደግመን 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 የምንጽፋቸውን ኮዶች በአንድ ቦታ አስቀምጠናቸው፣ ምንድን ነው እንበልና አንድን ተግባር የሚሰራልን ኮድ ሰራን። እሱን ከሰራን በኋላ፣ ያን ተግባርን ከጨረሰ በኋላ ሌላ ጊዜ ስንፈልገው ደግሞ ያንኑ ኮድ መልሰን ጠርተን የምንጠቀምበት፣ ደግመን ሳንጽፈው እንድንጠቀም የሚያደርገን አንድ ዘዴ ነው። በዚህ tutorial አጠር ያለ tutorial ነው። ምን እንመለከታለን? Function በ Python ምን ይመስላል የሚለውን እንመለከታለን። Function define ይደረጋል። መጀመሪያ ላይ function ኣችንን እንፈጥራለን። ከዛ እሱን ካደረግን በኋላ፣ ከፈጠርነው በኋላ እንጠራዋለን። ከጠራነው በኋላ function ደግሞ code ን organize ለማድረግ፣ ለማደራጀት እና ደግመን እንድንጠቀመው የሚያደርገን ዘዴ ነው መሆኑን እሱን እንመለከታለን። ወደ ስድስት አካባቢ objective ኦች አሉን። የመጀመሪያው objective ኣችን ምንድን ነው? Function ምንድን ነው የሚለውን እንመለከትና ከዛ ለምን ይጠቅመናል የሚለውን እናያለን። ከዛ function ን define እናደርጋለን ወይም function ኣችንን እንፈጥራለን። Keyword አለው function ን ለመፍጠር፣ እሱም def ይባላል። እሱን እንመለከታለን። Function የሚወስደው ነገር አለው፣ የሚመልሰውም ነገር አለው። የሚወስዳቸው ነገሮች arguments ይባላሉ። የሚመልሰው ደግሞ return values ይባላሉ። እዚህ ጋር እንደምታዩቸው ከመጨረሻ ላይ ያሉት return value እና arguments ይባላሉ። የሚወስደው argument ሲባል የሚመልሰው ደግሞ return value ይባላል። በ function ጊዜ variable ኦች፣ ሁለት አይነት variable ኦች አሉ። Local variable እና global variable የሚባሉ። ማለት ቀለል አድርጋችሁ ስታስቡት variable ኡ የሆነ ቦታ ላይ ብቻ የሚሰራ እና ደግሞ variable ኡ ሁሉም ቦታ የሚሰራ ብላችሁ አስቡት። Local እና global የሚለውን በዛ ቃል አስቡት። እሱ እንመለከታለን። ከዛ ሁለት አይነት function ኦች አሉ። አንደኛው function built-in function ነው። ከ MATLAB ሶፍትዌሩ ስትጭኑ አብሮ የሚጫኑ፣ ከ MATLAB built-in የሆነ አብሮ የነበረ function አለ። ሁለተኛው አይነት ደግሞ function user defined function ነው። ራሳችሁ የምትፈጥሩት function ነው። ከዛ function ኦች ደግሞ የሚወስዱት ነገር ይለያያል። አንድ ነገር ሊወስድ ይችላል ወይም ከአንድ በላይ ሊወስድ ይችላል። እና ለአንዳንዶቹ ደግሞ የሚወስደውን ነገር እንትን እናስቀምጥለታለን፣ value እናስቀምጥለታለን። እነዛ ደግሞ default argument እና multiple argument የሚለውን concept ኦች እንመለከታለን። ከ definition ኑ ስንጀምር ግን ያው experiment ኡን እየሰራን እንድንሄድ እንዲያገለግለን እንደተለመደው screen ኣችን split እናድርግ። ይሄኛው ነገር ይጥፋና እዚህ ጋር Python ለ module 6 create አድርግ ያለው file 25፣ ትንሽ zoom ላድርገው፣ 6 አለኝ። በ Python ሳይሆን የምንከፍተው ይሄንን በእንትን እናድርገው። መጀመሪያ ለመክፈት Notepad በእሱ እንክፈተው። ከከፈትነው በኋላ ይሄኛውን ላይ እናስቀምጠው። እዚህ ጋር ይቀመጥ። Experiment ኣችን እዚህ ላይ እየሰራ እንሄዳለን። ይሄኛውን clear እናድርገው እንደዛ እና function ምንድን ነው? Block of organized reusable code that performs a single action ነው የሚለው። አንድን ተግባር የሚሰራ የ block ማለት በአንድ ላይ የተሰባሰበ እና organized የሆነ ወይም የተደራጀ ደግመን ልንጠቀመው የምንችል የኮድ አይነት ነው። Functions Provide better modularity and high degree of code reusability ነው። Modularity ማለት አንድ organize የሆነ አንድ የምትሰሩት የምትፈጥሩት function የሆነ specific ወይም single task ነው የሚሰራላችሁ ወይም የነጠላ ተግባር ነው የሚሰራላችሁ። ያኛው ብዙ ነጠላ ተግባራቶች ለየብቻቸው እንደ function define ተደርገው ወይም እንደ function ተፈጥረው የሚቀመጡ ከሆነ ያ modularity ውን ወይም ይሄ በአንድ ቦታ የተደራጀ ሀሳቡን ይፈጥርላችኋል። ከዛ ደግሞ አንድ function ደግማችሁ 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 መጠቀም ስለምትችሉ reusability ውን ይጨምርላችኋል ነው። Function ን define ለማድረግ ወይም ለመፍጠር ምን እንደምትጠቀሙት def የሚል function ነው፣ እንትን ነው፣ keyword ነው የምትጠቀሙት። Def የሚል function keyword ትጠቀማላችሁ። ከዛ ቀጥላችሁ የ function ኣችሁን ስም ነው የምትሰጡት። ለምሳሌ hello world የሚል የምናወጣ ከሆነ ይሄ ምንድን ነው? ሰላምታ ነው። ሰላምታ ከሆነ function ኣችንን ያው ግልጽ የሆነ ስም ብንጠቀም ጥሩ ነው። Greet ብለን እናስቀምጠው። ከዛ parenthesis እንከፍታለን እና እንዘጋለን። ምንም በዚህ ጊዜ የሚወስደው ነገር የለም። ከዛ tab አድርገን ያው እንደነገርኳችሁ semicolon colon የምታደርጉ ከሆነ ሁልጊዜም ከሱ ቀጥሎ የሚመጣው statement ወይም አረፍተ ነገር ምን መሆን አለበት? Indented መሆን አለበት። በ MATLAB በ Python programming indentation based programming ስለሆነ ከ colon ቀጥሎ የሚመጣው line ላይ indent ታደርጋላችሁ። ስለዚህ tab አድርጌ ያለሁኝ እኔ። ስለዚህ ወደ ውስጥ ገብቶልኛል። ከዛ print ውስጡ hello world፣ hello, sorry, world ብለን እንጻፈው። ከዛ save እንበል። ይሄኛው ምንድን ነው? ምንም argument አይወስድም፣ የሚወስደው ነገር የለውም። ግን ይሄንን ስትጠሩት፣ ይሄንን function ስትጠሩት ምን ያወጣላችኋል? ይሄኛውን ያወጣላችኋል። በዚህ ላይ ያው ኮድ ላይ ስንደርስ እናየዋለን። ግን run እናድርገው። Python module 6 ነው። Module 6 ላይ እንድረስና run ብታደርጉት ለምንድን ነው እዚህ ጋር ያላወጣልኝ? Function ኑ እዚህ ጋር ተፈጠረ እንጂ አልጠራሁትም። መጥራት የሚለው ቦታ ላይ ስንደርስ እንመለከተዋለን። Function የሚወስደው ነገር አለው ብለናል። ከዛ የሚመልሰው ነገር ደግሞ አለው፣ return value። የሚወስዳቸው ነገሮች argument ሲባሉ የሚመልሳቸው ነገሮች ደግሞ return value ዎች ይባላሉ። አሁን የሚወስደውን ነገር እንበልና እዚህ ጋር በስማችሁ hello እንዲላችሁ ከፈለጋችሁ name ብለን እንውሰድ። Name data type ኡ ባለፈው እንዳወራነው name always string ነው የሚሆነው። String value እንዲመልስልን እናደርጋለን። ከዛ formatting ኡን እዚህ ጋር ስንጠራ በ f formatting string formatting ን ተመልሳችሁ እዩት። እሱን ካመጣን በኋላ ምንድነው name ብለን እዚህ ጋር እናስገባ። እዚህ ጋር የምናስገባው ማንኛውም name ስንጠራው ምን ሆኖ ይወጣል? Hello ይልና ቀጥሎ f formatting ስለሆነ variable ኡ ላይ store የተደረገውን value ያወጣልናል ማለት ነው። ለእንትኑ ግን እስቲ output ኡን እያየን ብንሄድ ይሻላል ይመስለኛል። እንትኑ እስከምንድረስ እስከምንጠብቅ ምንም argument የለውም። መጀመሪያ እንመልከት። ቀጣይ ምንድን ነው የምናደርገው? እዚህ ጋር call ነው የምናደርገው function greet ብለን። Function ኑን call ማለት በቃ ስሙ መጥራት ነው። ይሄ ነው የሚያስፈልግ። ከፈለጋችሁ variable ላይ store ማድረግ ትችላላችሁ። ካልፈለጋችሁ ግን ብቻውን function ኑ ይህንን መጥራት ትችላላችሁ፣ ይችኛዋ ማለት ነው። Argument የሚወስድ ከሆነ argument ኦቹን ውስጥ ታስገባላችሁ። Argument የማይወስድ ባዶ ከሆነ function ኑን ብቻ ትጥራላችሁ። ከዛ ቀጥሎ ያለው block ውስጥ ያለው ወይም በ function ኑ ስር የተሰበሰበውን code execute ያደረገውና ከዛ ቀጥሎ ያለውን result ኡን ያሳያችኋል። ይሄንን ለማድረግ save ላድርገው። ከዛ run ልበለውና እንትኑ እንመልከት። Run ስታደርጉት hello world ብሎ ያወጣላችኋል። በዚህኛው ጊዜ function define ተደረገ። Then ይሄ calling ይባላል። ይሄኛው definition ነው። Function definition ነው ይሄኛው። ይሄኛው ደግሞ calling ነው። ይሄኛው ሁለተኛው እዚህ ጋር ያለው እንትን እንዲልን ሰፋ እናድርገውና እንደዚህ እንመልከተው። ከዛ argument እንስጠው፣ የሚወስደውን ነገር እንስጠው። እዚህ ጋር argument name፣ አሁን በስማችን Hello እከሌ ብሎ እንዲያወጣልን የምንፈልግ ከሆነ እዚህ ጋር name ብለን እናስገባ። Name by default data type string ነው ብለናል። ከዛ ቀጥሎ እዚህ ጋር በ string formatting name እናስገባ። F formatting ነው የምንጠቀመው። F ን እዚህ ጋር እናስገባ። ከዛ save እናደርገው ይሄንን። አሁን ይሄን run ባደርገው የሚያወጣልኝ result ምንድን ነው? Error ነው የሚያወጣልኝ። ለምንድን ነው የሚያወጣልኝ? ይሄኛው empty አይደለም፣ argument ይፈልጋል። የመጀመሪያው ምንም argument የሚወስደው ነገር አይፈልግም። በዚህኛው ጊዜ ግን ይፈልጋል። ስለሚፈልግ እዚህ ውስጥ ስም ማስገባት አለብን። በምን format? በ string format ማስገባት አለብን። እስቲ ግን አሁን run አድርገን እንመልከተው። መጀመሪያ error ኣችን error ምንድን ነው የሚላችን? Greet ይልና function calling ነው። ከዛ greet missing one required positional argument name፣ name የሚባል positional argument ያስፈልጋችኋል እና የሚወስደው ነገር ስለሚያስፈልግ እሱን አስገቡለት ነው የሚለን። ስለዚህ name ቦታ ላይ ስም እናስገባ። መሀልይ ኢቲ string ነው ብያችኋለሁ። Name ላይ መግባት ያለበት string ነው። String ከሆነ ደግሞ under double quotation mark ወይም single quotation mark መሆን አለበት። Save ብለን ነው ይሄኛውን clear እናድርገውና run እናድርገው። እስቲ አሁን ይሄን ብታደርጉት hello መሀልይ ኢቲ ብሎ greeting ኡን ያወጣልኛል ማለት ነው። ይሄኛው ምንድን ነው? Argument የሚወስዱ ናቸው። አንዳንዴ ደግሞ return value አላቸው። ይሄኛው string ወሰደ፣ ከዛ እሱን print ነው ያደረገልን እንበልና ሁለት ቁጥሮችን የሚደምር function መስራት ብንፈልግ sum ኡን እንዲመልስልን እንፈልጋለን። Sum ኡን እንዲመልስልን የምንፈልግ ከሆነ ምን እናደርጋለን? Return እናስገባለታለን። እሱን እዚህ ጋር define አድርገን እንስራ። Add function ኣችን add የሚል ነው። ምን አይነት ሁለት እንትኖችን ይወስዳል? ሁለት argument ኦችን የሚወስደው ነገር a እና b እንበላቸው። ከዛ colon tab እናደርግ፣ indentation ኣችን እንስራ። Return a plus b ብለን እናስገባለት። ይህንን ስናደርግለት ምንድን ነው የሚፈልገው? A ቦታ ላይ integer ወይም float number እንዲገባለት ይፈልጋል። B ቦታ ላይ integer ወይም float number እንዲገባለት ይፈልጋል። ወይም ችግር የለውም string ም አስገቡለት። ግን string ስታስገቡለት የሚመልስላችሁ ምላሽ የተለያየ አይነት ስለሚሆን ማለት ነው። እሱንም እንመለከተዋለን። String ስንሰጠውና እንትን normal number ስንሰጠው የሚለውን እንመለከታለን። ከዛ return result ኣችን እንዲያሳየን ከፈለግን add ብላችሁ function ኣችሁን ነው call የምታደርጉት። የመጀመሪያው argument ኣችሁ ላይ ሁለት፣ ሁለተኛው argument ኣችሁ ላይ five አድርጉና እስቲ check አድርጉት እሱ ነው result ኡ። ይሄኛውን run ሳደርገው ምን ይሰጠኛል? ለምንድን ነው ይህንን እዚህ ጋር ያላወጣልኝ? እዚህ ውስጥ print የሚያደርግ output የሚያደርግልኝ ነገር የለም። Function ኑ እዚህ ጋር print ብዬ ያስገባሁት ነገር የለም። የቅድሙ print የሚል ስለነበረ output ያሳየኛል። በዚህ ጊዜ ግን output የለንም። ስለዚህ outside ላይ መተን እዚህ ጋር print ብለን እናስገባለት። Print end line ይህንን ጨምርና save አድርገን አሁን result ኡን ብትመለከቱት 7 ብሎ ያወጣላችኋል። ሁለቱም ምን ስለሆኑ? Number ስለሆኑ ማለት ነው። እንበልና እዚህ ጋር እንትን ብናስገባስ፣ እንበልና y ብናስገባ፣ add y comma five ብለን ብናስገባ ምን የሚያወጣ ይመስላችኋል? አሁን እዚህ ጋር ሁለት አይነት data type ነው ያለው። እዚህ ጋር ይሄኛው y ን string ላድርጋት፣ sorry፣ የምጠቀመው IDE በራሱ ጊዜ ይሄ string ነው። በዚህኛው ጊዜ ግን integer ነው። ሁለቱን ብናስገባለት ምን አይነት እንትን የሚሰጠን ይመስላችኋል? Obviously የሚያወጣላችሁ error ነው። Error ኡ ለምንድን ነው? አንደኛው integer ነው፣ ሌላኛው ምን ስለሆነ? String ስለሆነ። ሁለቱን ብትደምሯቸው string እና integer መደመር አትችሉም። ምንድን ነው የምታደርጉት? አንደኛው ወደ አንደኛው convert ማድረግ አለባችሁ። ግን ይሄኛውን ወደ string ብቀይረውስ፣ under single quotation mark ወይም double quotation mark ባደርገው string ነው በዚህ ጊዜ። ስለዚህ ምንድን ነው የሚሰራው? Concatenation ይሰራል በዚህ ጊዜ ማለት ነው። ይህን ብታደርጉት y five ብሎ concatenation ይሰራል። እዚህ ጋር x ብታደርጉትም string ስለሆኑ concatenation y x ብሎ concatenation ይሰራላችኋል ማለት ነው። በመጀመሪያው ጊዜ ያየነው single argument ሲወስድ ነው። በሁለተኛው ጊዜ ሁለት argument ሲወስድ ነው። Variable ኦች local እና ወይም አካባቢያዊ ልትሉ ትችላላችሁ። Global ዓለም አቀፋዊ scope አላቸው ወይም ተደራሽነት አላቸው ብላችሁ አስቡት። Local ማለት function ውስጥ የምትፈጥሯቸው variable ኦች፣ function ውስጥ ከገባችሁ በኋላ የምትፈጥሯቸው variable ኦች local variable ይባላሉ። ከ function ውጭ የምትፈጥሯቸው variable ኦች ደግሞ global variable ነው የሚባሉት። አሁን እንመልከት። የመጀመሪያ example ላይ ስትመለከቱ x የምትላለች። እንደገና example ኡ እየሰራ ነው እንሂድ። Definition ወይም function ኣችን define እናድርግ። My, sorry, function and tab እናድርግና x is equal to 10 ብለን create ብናደርግ ከዚህ ከ function ውጭ ወጥተን ይችን x የምትል variable ብንጠራት የሚያወጣልን error ነው። እሱን check እናድርግ። እዚህ ጋር እንምጣና መጀመሪያ print my function እንመልከት። ከሱ በፊት ግን እዚህ ውስጥ print እንዲያደርግልን አድርገው። Function ውስጥ print x function ውስጥ print እንዲያደርግልን ነው የምንፈልገው። ከዛ ከወጣም በኋላ function እንጥራው። My function ብለን ብንጠራው ምንም argument ስለማይወስድ ምንም አይወስድም። Print output እንዲያወጣልን function ውስጥ print ስላደረግን እዚህ ጋር print መጠቀም አይጠበቅብንም። ስለዚህ ይህን clear ላድርገውና የሚያወጣልን output እንመልከት። ብናደርገው 10 ብሎ ያወጣልናል። ለምን? ይቺ print function ኑ ያለችው ምን ውስጥ ነው? በ function ውስጥ ስለሆነ ነው። ይችኛዋን ግን እዚህ ጋር ባወጣት ምን ይፈጠራል? ይችኛዋን እዚህ ጋር ባወጣት ምን ይፈጠራል? Indentation based ስለሆነ ወደ ጫፍ ሳወጣት ከ function ውጭ ናት ማለት ነው። ይሄኛውን ባደርገው x ያለው variable ኡ x የሚባለው variable ያለው በ function ውስጥ ስለሆነ ከ function ውጭ አውጥቼ print ብለው global አይደለም local ስለሆነ scope ኡ error ነው የሚያወጣልኝ ማለት ነው። እሱን check እናደርግ። ይሄን ብታደርጉት x is not defined ይላችኋል። X የሚባል function ን አልፈጠራችሁም ይላችኋል። ለምን? Scope ኡ local ስለሆነ በ function ውስጥ። Local ማለት ከ function ውስጥ የምትፈጥሩት variable ሲሆን global ማለት ደግሞ ከ function ውጭ የምትፈጥሩት variable ነው እንበልና እዚህ ጋር global variable create እናድርግ። x is equal to 5 ሳይሆን 5 እንበለው። በዚህ ጊዜ የ global ኡ 5 local ኡ 10 ይሁን። በዚህ ጊዜ run ባደርግ ከዚህ ውስጥ ልምጣና print ልበለው ውስጥም x በዚህኛው ጊዜ ይሄኛው global ስለሆነ f string create እናድርግ። Global, sorry, global variable ይሄኛውን f string formatting ስለሆነ እዚህ ውስጥ እናስቀምጠው። Is equal to እንበል ይሄኛውን ደግሞ እንምጣና print ባንለውም እዛ ውስጥ ሄደን እዚህ ጋር print የሚል function ስለተፈጠረ ይችኛዋን f string ስለምትሆንልን እዚህ ጋር comma እናድርግ፣ colon ማለት quotation mark እናድርግ። ከዛ local variable ብለን ይህን space እናድርግ። ይችኛዋ local variable ከሆነች 10 ን እንጠብቃለን። Global variable ከሆነ ደግሞ 5ን እንጠብቃለን። ይህንን save አድርገን ነው እስቲ run እናድርገው። Equal ምልክቷን እዚህ ጋር የምንጨምርላት አይደል? Save። ይህን clear አድርገን እንመልከተው። አዎ፣ global variable ኣችን 5 ነው። ለምንድን ነው እዛ ጋር x ብሎ ያወጣልኝ? ይሄኛው ስህተት ነው። ለምን ስህተቱን እንዳወጣልኝ እርግጠኛ አይደለሁም። እስቲ ደግሜ ልመልከተው። እስቲ clear።
Still ግልጽ አይደለም ለምን ይሄኛውን እያሳየኝ እንደሆነ። እሺ፣ እስቲ እንደዚህ እናቀያየራቸው። ይሄኛውን ነገር እመለከተዋለሁ ለምን እንደዚህ አይነት ችግር እንደፈጠረብኝ። X save clear። Yeah፣ ችግራችን የተፈጠረው አሁን እዚህ ላይ debugging ኣችሁን አብረን እየሰራን እንሂድ። ለምንድን ነው እዚህ ጋር እያወጣልኝ ያለው? ይሄኛው under double quotation mark ውስጥ ነው እያደረግን ያለ ነው። ነገር ግን እዚች ጋር f string ነበር አይደል መስራት የነበረብን፣ f ን አልጨመርና ለዛ ነው እሱን error ያወጣብን። ከዛ አሁን run ብናደርገው 5 global variable ኣችን ነው በዚህ ጋር የሚወጣው። Then 10 local variable ኣችን ነው። 10 local variable ኣችን ነው። ትክክል ነው ማለት ነው። ያ ነው global variable ከ function ውጭ ያለ ነው። Local variable ደግሞ function ውስጥ ያለ ነው። Function calling ሰርተነዋል እስካሁን። እዚህ ጋር ይሄኛው function calling ነው የሚባለው። እዚህ ጋር ስንጠራው my function ብለን ስንጠራ በቃ function ኣችን call አደረግን። ከፈለግን variable ላይ store ማድረግ እንችላለን፣ ካልፈለግንም እንደፈለግን መጥራት እንችላለን። Function calling ከማውራታችን በፊት ግን ሁለት አይነት function ኖች አሉ። አንደኛው function built-in function ነው። Python ውስጥ ጭኖት አብሮ የሚመጣው ነው። አሁን ለምሳሌ print built-in function ነው። Print hello world ብላችሁ ስትሉት እየጻፋችሁ የነበረው እሱ built-in function ነው። Clear። ከዛ ይህን run የምታደርጉት hello world ብሎ ያወጣላችኋል። ይሄኛው built-in function ነው። Print እንበልና ደግሞ ይሄ length ብንለው እዚህ ውስጥ ያሉትን የ character ኦች ብዛት ቆጥሮ ይመልስናል። Len የሚለውን function built-in function ነው። Print አላልኩትም ነው፣ ለዛ ነው ይሄኛውን ያላወጣልኝ። Print end እዚች ውስጥ ያለችው ይቺ length የምትለዋ አንድ function ናት። ከውጭ ያለው ደግሞ output የሚያወጣልን። Output ን ሁልጊዜ ለማውጣት print ነው ብለን ነበር ባለፈው፣ እሱን እንዳትረሱ። ከዛ ይሄኛውን run ብታደረጉት 13 characters within hello world የሚለው comma ና exclamation ኑን ጨምሮ አለን የሚለው። ስለዚህ የመጀመሪያው አይነት function built-in function ነው። ሁለተኛው ደግሞ user defined function ነው። እስካሁን create ስናደርጋቸው የነበሩት function ኖች definition፣ greeting፣ greet ብለን create ያደረግነው function፣ print hello world፣ ይሄኛው function define አደረግን፣ ፈጠርነው። ከፈጠርነው በኋላ ስንጠራው greet፣ እዚህ ጋር ሁልጊዜም እንዳትረሱ function ከሆነ empty ከሆነ parenthesis መኖር አለበት ወይም ቅንፍ መኖር አለበት። Argument የሚፈልግ ከሆነ argument መስጠት አለባችሁ። በስማችሁ እንዲያወጣላችሁ ከፈለጋችሁም እዚህ ጋር name እንበለ፣ ይሄኛው name፣ ይሄኛውን ወደ እንትን እንቀይረውና name f string እንዲሆን ከ opening ጓ ወይም ከመጀመሪያዋ እንትን ጀምር እንትን እናስገባለን። ሞሃሌ ኢቲ እንደዚህ አድርገን ብናስገባ ይሄኛው calling ይባላል። እዚህ ጋር ስንመጣ እንትኑ አለ፣ የ function name ኡ አለ፣ ይሄኛው የ function ኑ ስም አለ። ስሙን ከጠራም በኋላ argument የሚወስድ ከሆነ ወይም የሚወስደው ነገር ካለ name የሚባል string መውሰድ አለበት። እሱን string አስገባንለት። ካልፈለግን ውጭ ላይ name is equal to ከበደ ብለንም ማስቀመጥ እንችላለን። ከዛ እዚህ ውስጥ መተን variable ኡን እዛ ጋር ያስቀመጥነውን variable መጥራት እንችላለን። Name ብለን መጥራት እንችላለን። ይሄኛው function calling ይባላል። ይሄኛው function definition ይባላል። Function ኑ ደግሞ user defined function ይባላል። Save አድርገን እንመልከተው result ኡ። Clear። እንደዚህ ብታደርጉት ከበደ፣ hello ከበደ ብሎ ያወጣል። Function አንድ reusable ነው ብለናል። ደግመን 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 መጠቀም እንችላለን ነው። እዚህ ጋር greet ብለን name አስገባንለት። እዚህ ጋር ሌላ ደግሞ ደግመን እንጥራ ውስጥ ሌላ ቦታ ላይ ለመጥራት ነው። Greet መሀሌ ኢቲ ደግሜ የጠራሁት ይሄን ብጠሩት hello ከበደ፣ hello ሙሀልይቲ። ይሄኛው ከምን አዳነን? ይሄኛው print hello ብለን ሁለት ጊዜ ከመጻፍ አዳንን ማለት ነው። Greet ን ትጠራላችሁ። ከዛ የምትፈልጉትን ስም ታስገባላችሁ። ከፈለጋችሁ greet ሌላ ሶስተኛ ማምጣት ትችላላችሁ። አበበ፣ ይሄኛውንም ብትጠሩት የሚሰጣችሁ hello ከበደ፣ hello ሙሀልይቲ and hello አበበ ብሎ እንደዚህ result ኡን ያወጣላችኋል። ስለዚህ function calling ሁለት አንድ አይነት ነው ለሁሉም ጊዜ ስትጠሩት function ኑን ስም ትጠሩና ቀጥላችሁ የሚወስዳቸውን argument ኦች ታስገባላችሁ። Argument ከሌለው ባዶ ታስገባላችሁ። ከዛ የሚመልሰውን ነገር ይመልስላችኋል። ሁለት አይነት function ኖች አሉ። Built-in function እና user defined function ኖች አሉ። User defined ከሆነ ራሳችሁ የምትጽፉት ነው ማለት ነው። ወይም ሌላ ሰው ጽፎት እናንተ የምትጠቀሙት function ሊሆን ይችላል። Function ኖች ከአንድ በላይ argument ሊወስዱ ይችላሉ። ቅድም አይተነዋል መደመርን ስንሰራ። መደመርን ስንሰራ ስላየነው ከአንድ በላይ argument ይወስዳል። Add a comma b return እንዲመልስልን ከፈለግን a plus b ብለን እናስገባለን። ስንጠራው እዚህ ጋር function ኣችንን print add function ኣችንን ጠራነው፣ call አደረግነው። ሁለት argument ኦች ስለሚወስድ 1 comma 2፣ a is equal to 1 ማለት ነው። b is equal to 2 ማለት ነው። እንደዚህ አድርገን ሰጠነው። ከዛ ይሄንን run እናድርገው። ይሄን ብታደርጉት 3 ብሎ ይሰጣችኋል። ከፈለጋችሁ እያንዳንዱን እዚህ ጋር ያሉትን variable ኦች assign እያደረጋችሁ ማምጣት ትችላላችሁ። ካልፈለጋችሁ ደግሞ ቀጥታ value ዎቹን ብቻ ማስገባት ትችላላችሁ። ይሄኛው multiple argument በሚወስድ ነው። አንዳንድ ጊዜ ደግሞ የማይቀየር default value ይኖራል። ከፈለገ ሰውየው ይቀይረዋል፣ ካልፈለገ ግን ሁልጊዜ መጻፍ ስለማይጠበቅበት default አድርጋችሁ እንዳይለወጥ ካልፈለገ ሁልጊዜ የሚወጣ ተመሳሳይ ነገር ማድረግ ትችላላችሁ። የ greeting example ኡ ጥሩ ስለሆነ እሱን ደግመን እንስራው። Greet name አለ የሚወስደው፣ ሁለተኛው ደግሞ message አለ። Message ኡ ላይ default value እናስገባለት። ሁልጊዜም hello ብሎ እንዲያስገባ ማድረግ ትችላላችሁ። ስሙን ብቻ ካስገባችሁለት message ን ማስገባት አይጠበቅባችሁም ማለት ነው። Default ኡን ስለሚያውቀው እሱን print ያደርጋል እንበልና ከዛ print f string ነው create የምናደርገው double፣ ከዛ message ኣችንን እንጠቀማለን። Message የሚለውን argument ይሄኛውን positional argument እንጠቀማለን። ከዛ comma ካደረግን በኋላ አሁንም እየሰራን ያለነው f string formatting ስለሆነ name አድርገን exclamation mark እናደርግ እዚህ ጋር። አሁን ይሄንን በምናደርግበት ጊዜ የሚያስፈልገን argument message ን ብናስገባም ባናስገባም ችግር የለውም። ችግር የሌለበት ምክንያት ለምንድን ነው? በ default የተቀመጠ string ስላለ እሱን directly ስለሚወስድ ብናስገባም ባናስገባም ችግር የለም። Name ግን ምንም value ስላልተሰጠው ግዴታ ስም ማስገባት አለብን። እሱን ለማድረግ እንሂድና greet string ላስገባ መሀሌ ኢቲ ብዬ save አድርጌ እዚህ ጋር run አድርገው ምንድን ነው የምንጠብቀው? Hello መሀልይቲ የሚል እንጠብቃለን ማለት ነው። ግን message ኡን ልንቀይረው ፈለግን። Message ኡን መቀየር ከፈለግን ምን ማድረግ አለብን? ሁለቱንም ቦታ ማስገባት አለብን። Greet የመጀመሪያው name ኣችን ስለሚሆን ከበደ፣ ከዛ ቀጥሎ የሚመጣው ደግሞ Message ኣችን ነው። ሁለተኛው argument positional ስለሆነ message ኣችን ነው። Message ቦታ ላይ የምናስገባው እንበልና "Hi ከበደ" ልንለው እንችላለን። አሁን save አድርጌ ይሄንን run ባደርገው "Hi ከበደ" የሚል message ያወጣልናል። ስለዚህ ከዚህኛው takeaway ወይም እንድትወስዱት የሚፈለገው ነገር multiple argument መጠቀም እንደምትችሉ ማወቅ አለባችሁ። ከዛ ቀጥሎ ደግሞ አንዳንዶቹ argument ኦች ደግሞ ወይም የሚወስዱት ነገር ላይቀየር ይችላል። ብዙ ጊዜ አንድ አይነት ነገር ሊሆን ይችላል። የአንድ አይነት የሚሆን ነገር ከሆነ default value ታስቀምጡለታላችሁ። ባታስገቡም እንደ argument during ማለት function ኣችሁ ስትጠሩ ቀጥታ እሱን ይጠቀማል ማለት ነው። የዛሬውን ጨረስን መሰለኝ። አጠር ያለች ናት። Function ያው በጣም intermediate level እና advanced level ላይ ስትገቡ በጣም እየተወሳሰበ ይመጣል። ለዚህኛው ግን ቀለል ብሎ ለመተዋወቅ ይሄኛው እስካሁን ያየናቸው በቂ ነው። Function definition፣ function ምንድን ነው የሚለውን አይተናል። Function እንዴት አድርገን define እናደርጋለን ወይም እንፈጥራለን የሚለውን አይተናል። Function የሚወስደው ነገር አለ፣ የሚመልሰውም ነገር አለ ብለናል። የሚወስደው ነገር argument ሲባል የሚመልሰው ደግሞ return value እንደሚባል አይተናል። Variable ኦች ከ function ጋር በተያያዘ ሁለት አይነት variable ኦች አሉ። Function ውስጥ የምትፈጥሯቸው variable ኦች local scope ሲኖራቸው ወይም አካባቢያዊ ተደራሽነት ብቻ ሲኖራቸው፣ ከ function ኑ ውጭ የምትፈጥሯቸው variable ኦች ደግሞ ሙሉ በፕሮግራማችሁ በዛ ፋይል ውስጥ ተደራሽነታቸው በሁሉም ቦታ እንደሆነ እሱን ተመልክተናል። አዎ፣ local እና global scope። Global ሲባል ያው ዓለም አቀፍ እንዳይመስላችሁ። Global ሲባል የምትሰሩበትን ቦታ environment ቷን ብቻ፣ ይችኛዋን code space ብቻ ነው refer እያደረግን ያለ ነው። ይቺ py ፋይሏን በ py extension ያላትን ፋይል ብቻ ነው እንደ ማጣቀሻ እየተጠቀምን ያለ ነው። Function ኣችንን እንጠራለን። Function ስንጠራ ሁለት አይነት function ኦች አሉ። አንደኛው function ከ Python ጋር አብሮ ተጭኖ የሚመጣ፣ ሁለተኛው ደግሞ ራሳችሁ የምትፈጥሩት። ይሄኛው ከ Python ጋር ተጭኖ የሚመጣ built-in function ነው። እናንተ ደግሞ ራሳችሁ የጻፋችሁት function ሆኖ የምትጠሩት function ነው። እሱንም ተመልክተናል። ከዛ multiple argument እና default argument ኦች ምን እንደሆኑ ተመልክተናል። በቀላል ይመስለኛል። ስለዚህ እናንተ ደግሞ ደግማችሁ ደግማችሁ ስትሰሩ ትለማመዱታላችሁ ብዬ አስባለሁ። ለዛሬው ይበቃናል። እንደተለመደው like ማድረጋችሁ እንዳትረሱ። አስተያየትና ጥያቄያችሁን የአስተያየት መስጫ ሳጥኑ ላይ ጻፉ። Subscribe አድርጉ። የደወል ምልክቱን ተጫኑና አጋሩ እላለሁ። ለዛሬ ይበቃናል። ስለዚህ bye bye።